ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ የዕለቱ ቃል አጠር ያለ የእግዚአብሔርን ቃል በየቀኑ ከኔ ጋር የምናይበት ፕሮግራም ነው። የእግዚአብሔር ቃል ደግሞ ለሕይወታችን ምን ያህል አስፈላጊ እንደሆነ በእያንዳንዱ ቀን ላይ እየተናገርኩ ነው። ወገኖቼ፣ እግዚአብሔር አምላክ ነው። ያለ ቃሉ ምን ማድረግ እንችላለን? በቃሉ በሚሆን ሕይወትና ክብር ነው ሕይወታችሁ እየተለወጠ፣ ዘመናችሁ እየተለወጠ፣ ኑሯችሁ እየተለወጠ የሚሄደው። ካለበለዛ መለወጥ አትችሉ። መለወጥ ያለው በቃሉ ውስጥ በመሰራት ነው። ቃሉ ደግሞ የሚሰራው እናንተን ነው። እናንተ ማለት ደግሞ ውጫዊ አካላችሁ ብቻ ሳይሆን ውስጣዊ ማንነታችሁም ነው። የውስጣችሁ ማንነት መቀየር አለበት። ጌታ ኢየሱስ ያለው ትዝ ይላችኋል። የወጭቱን ውስጡን እጠቡት፣ ውጩን አይደለም። ውጩማ የፈሪሳውያን አሸንክታቡ፣ ጥምጣሙ፣ ቀሚሱ፣ የተለያየ ነገር አለ። የክብር ወንበሩ፣ እኔ የመንገዱ ሰላምታው እንደዚህ ሃይማኖታዊ ስርዓት እንዳለ ነው። ውስጣችሁ አላቸው። እነኛን እንደዚህ አይነት አሸንክታብ የሞላባቸውን ሰዎች ውስጣችሁ ግን በኖራ የተለሰነ መቃብር ነው። በመቃብር ቦታ ያለ አጽም ትመስላላችሁ። ውስጥህ ሞቷል አለ ኢየሱስ። ሞት ነው ውስጥህ ያለው አለ። ሞት ነግሶብሃል አለ። ውስጣችሁ እንዴት ነው የሚሞተው? ውስጣችሁ እንዴት ነው ክፋት ያለበት? ጌታ ኢየሱስ ሌላ ጊዜ ደግሞ መጣና ሲናገር ምን አለ? ደቀ መዛሙርቶቹ እርሻ መሃል እየሄዱ ፈልፍለው በሉ። ከዛ በኋላ ሌላ ቦታ ደግሞ እጃቸውን ሳይታጠቡ በሉ። ከዛ መጡና ደቀ መዛሙርት እንደዚህ ያደርጋሉ፣ ልክ አይደለም፣ እንዲህ ነው ሲሉት ጌታ ኢየሱስ እንዲህ ብሎ መለሰላቸው። ባልታጠበ እጅ የሚበላ ሰውን የሚያረክሰው ወደ ውስጡ የሚገባው ሳይሆን ከሱ የሚወጣው ነው። አያችሁ፣ ውስጣችሁ በሰው ውስጥ የሚገባው ምግብ ወደ ዳሪ ይሄዳል አለ። ነገር ግን አለ ሰው ውስጥ የሚገባው ምግብ ሳይሆን ሰውየው ከውስጡ የሚወጣው እርሱ ሰውየው ምን ይለዋል? ያረክሰዋል። ከውስጣችሁ ቅሚያ፣ ዝርፊያ፣ ሞት፣ ጭንቀት፣ መከራ፣ ስቃይ ይወጣሉዋል። ስለዚህ የሚወጣው ነገር ምንድን ነው ሲባል ሞት ያለበት ነው። ስለዚህ አንድ ሰው እንዴት ነው ውስጡን ማዳን የሚችለው? ውስጡን መጠበቅ የሚችለው? ውስጡን መለወጥ የሚችለው? ውስጣችሁን እንዴት ነው ማዳን የምትችሉት? እንዴት ነው ውስጣችሁን መለወጥ የምትችሉት? ዛሬ የማሳያችሁ ቃል inner healing የሚል ነው። ውስጥን መፈወስ፣ ውስጣችሁን መፈወስ። ሰው ውስጡ ይፈወሳል፣ ውስጡ ሲታመማል። ታውቃላችሁ፣ ዛሬ ኢዮብ ሲናገር ምን አለ? እንደዚህ አለ፣ ነፍሴን አደቀቃችኋት፣ ሰበራችኋት፣ ጎዳችሁኝ፣ አሰቃያችሁኝ አለ። ኢዮብ ስጋውን ሴጣን በቁስል መጥቶት እያከከ ነው በገል አመድ ላይ ቁጭ ብሎ። ከዛ ሊያጽናኑት የመጡ ሰዎች ግን ኢዮብን ቁስሉን አይደለም ውስጡን መቱት። ውስጡን ሐሳቡን መቱት፣ ልቡን መቱት፣ ነፍሱን መቱት፣ ጎዱት። ስለዚህ ኢዮብ እንዴት ነው ልቡን መፈወስ የሚችለው? ድንገት በአካል ቢፈወስ ኢዮብ ልቡ ግን ካልተፈወሰ እንዴት ይሆናል? እስኪ አስቡት። ምን ያህሎቻችሁ ናችሁ ልባችሁ የተሰበረ? በአገራችን ሁኔታ፣ በ nation ኑ ባህል፣ በዚህ በዘረኝነት ጉዳይ፣ በማህበረሰቡ አስተሳሰብ፣ በሃይማኖት መሪዎች፣ በተቃዋሚ ሰዎች፣ በምትሰሙት ቃል፣ በባልሽ፣ በሚስት፣ በልጆች፣ በጎረቤት፣ በብዙ ነገሮች እንዴት ነው ልብ የተሰበረው? ተስፋ ያደረግከውንስ አተ እንዴት ነው ልብ የተሰበረው? ራሱ በእግዚአብሔርስ ምን ያህሎቻችሁ ተጎድታችኋል? እግዚአብሔርን ተስፋ አድርጌው ነበር፣ አምኜው ነበር፣ ይኸው እንደዚህ ያደረገኝ ጌታ እንደዚህ ምን ነው ምናምን እያላችሁ ስንት ነገር ተብሏል። እኔ ዛሬ ውስጣችሁ መፈወስ አለበት እላለሁ። መጽሐፍ ቅዱሳችን ሲናገር ማን የሰውን መንፈስ ይፈውሳል ይላል። ማን ነው? የተሰበረ ልብን ማን ሊጠግን ይችላል ይላል ምሳሌ መጽሐፍ። ማንም ሰው ልብህን መጠገን አይችልም። ማንም ሰው ልብህን መፈወስ አይችልም። የውስጥህን ስብራት፣ ጉዳት ማንም ሊያውቅ አይችልም። ታውቃላችሁ፣ ብዙ ጊዜ ጉዳት የሚፈጠረው በውስጥ ልክ አሁን በአካል የምትጎዳው ከዛ ነገር ጋር attachment ካለ ነው አይደለም? ለምሳሌ ዱላ ተሰንዝሮ አካልህን ካልነካ አይጎዳም። አካልህን ሲመታ አካል ላይ ጉዳቱ ምልክቱ ይታያል ማለት ነው። ልክ እንደዚሁ ደግሞ የሰዎችም ሐሳብና ቃል ውስጥህን ሲመታ፣ ውስጥህን ሲጎዳ፣ ያ ጉዳት በውስጥህ ላይ ውስጥህን ስለነካ፣ ውስጥህን ስላሳመመ፣ ካንተ ውስጥ ጋር ስለተነካካ ይጎዳሃል። ይሄ ማለት ምን ማለት ነው? ግንኙነት የሌለን ሰዎች፣ ተስፋ ያላረግናቸው ሰዎች፣ ህብረት የሌለን ሰዎች፣ ከነሱ ጋር ምንም አይነት የህይወት ትስስር፣ የህይወት አብሮነት የሌለን ሰዎች ምንም ነገር ቢሏችሁ፣ መንገድ ላይ አግኝቶ አንድ ሰው፣ ለምሳሌ መንገድ የሚያልፍ ሰው ሙልጭ አድርጎ ቢሰድብ ታዝናለህ? አታዝንም። ልብህ አይጎዳም፣ አትሰበርም። በሌላ መልክ ደግሞ the same way በጣም ተስፋ የምታደርገው ሰው፣ የምትወደው ሰው፣ የምታከብረው ሰው አደለም ሰድቦ ፊቱን ጠቆር ካረገብህ፣ በቃሉ ውስጥ የሐዘን ቃል ካለ ውስጥህ ትፈራለህ። የሆነ ነገር ይሰማሃል፣ ጉዳት ጉዳት ይልሃል። ለምን እንደሆነ ታውቃላችሁ? ከውስጣችን ጋር attachment ስላለው ነው። ከውስጣችን ጋር attachment ያለው ነገር ሁሉ ውስጣችንን መጉዳት መንካት ይችላል። ውስጥ ጋር ምንም attachment የሌለው፣ ተስፋ ያላረከው፣ ያላመንከው፣ ያልጠበቅከው፣ በውስጥህ ያለውን ነገር ጋር በህይወትህ ላይ ያልተለቀክለት ሰው ውስጥህን ሊጎዳ ሊያጠቃ አይችልም። ወገኖቼ እውነት እነግራችኋለሁ። በውስጣችሁ ያለውን እውነት፣ በውስጣችሁ ያለውን መለኮታዊ ምስጢርና ስርዓት መከተል ከቻላችሁ ውስጣችሁ መፈወስ ትችላላችሁ። ውስጣችሁ የሚፈወሰው አንደኛ ደረጃ በጣም ብዙ expect አታድርጉ ከሰዎች። የውስጥ ፈውሳችሁ በጥበቃ ውስጥ ያለ ጉዳት ስለሆነ ብዙ expectation አይኖራችሁ። ሁለተኛ ነገሮችን አታሰላስሏቸው፣ ብዙ አታሰላስሏቸው። የምታሰላስሉት ነገር ነው እሱ የሚወርሳችሁ። ለምሳሌ መንገድ ላይ ያገኘኸው ሰው ሰድቦህ ቀኑን ሙሉ አስበው ትውላለህ? አትውልም። ለዚህ እኮ ነው የምትረሳው። ውስጥህንም የማይጎዳ ስትሄድ አጠገቡ እያለ እኮ ልትደባደብ ትችላለህ። እልህ ሊይዝ ይችላል። እንዴት እንደዚህ ምናምን ልትል ትችላለህ። ነገር ግን ወደ ውስጥ አታስገባውም። ለምን? እንደ ሄድክ ትረሳዋለህ። ካንተ ጋር የህይወት ትስስር የለውማ፣ ግንኙነት የላችሁም። ስለማታገኘው ደግመህ በህይወትህ ላይ ከሱ ጋር የምትቀጥለው የህይወት ዓላማና ተስፋ ስለሌለ ትረሳዋለህ። አብረኸውም ያለኸውን ሰው እንደሱ ማድረግ አይችልም። እግዚአብሔር ይቅር እያለ እንዴት እንደሚኖር ታውቃላችሁ? ከኛ ጋር እንዲህ በቀን 70 ጊዜ 7 እኮ ነው እየበደልን ያለ ነው። ምንም ክህደት የለውም እኮ። ሁላችንም እግዚአብሔር ከምሕረቱ የተነሳ አብሮነቱ ከኛ ጋር አብሮ እየኖረ እንዴት ነው እግዚአብሔር ይሄን ያህል የማይጎዳው? በቃላችን እናሳዝነዋለን፣ በድርጊታችን እናሳዝነዋለን፣ በተለያየ ነገር። ነገር ግን ምን ያደርጋል እግዚአብሔር? የተፈጸመውን ነገር ደግሜ አላስበውም እያለ ወደኋላ ይጥለዋል፣ ወደኋላ ይጥለዋል፣ ወደኋላ ይጥለዋል። ደግሞ ስለማያስበው እግዚአብሔር ሐዘን አይሆንበትም። እኛ ግን ችግራችን እናኝከዋለን። ውስጣችን አስገብተን እንዴት እንዲህ ይለኛል? ምን ማለት ፈልጎ ነው? ለምንድን ነው እንዲህ አለኝ? አሃ እንዲያቅዶ ይሆን እንዴ? ሰውየው ያላሰበውን ነገር ያልገመተውን ሁሉ ትፈጥራላችሁ፣ ያልታየውን ሁሉ ታደርጋላችሁ። Reason ኑ ምን እንደሆነ ታውቃላችሁ? ምክንያቱም እናንተ በውስጣችሁ ብዙ የምታስቡትና የምታሰላስሉት ጉዳት ነገር የሞላበትን ሐሳብ ስለሆነ ነው። ነገር ግን እንደሱ መሆን የለበትም። መሆን ያለበት ውስጣችሁን ለመፈወስ ነገሩን መርሳት ነው። ውስጣችሁን ለመፈወስ ነገሩን መተው ነው። ነገሩን የማትተዉት ከሆነ ውስጣችሁን መፈወስ አትችሉም። ውስጣችሁ የሚፈወሰው በቃል ነው። ውስጣችሁ የሚፈወሰው በመልካም ሐሳብ ነው። በጎ ሕሊና ይኑራችሁ ሲል ጳውሎስ እኮ ጠላቶቹን መውደድ የቻለው ጳውሎስ፣ ፊልጶስ ጠላቶቹን መውደድ የቻለው ባለማወቃቸው ነው። ጌታ ኢየሱስ መስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አለማወቃቸውን እኮ ነው የሚያውቀው። አለማወቃቸውን ነው ጌታ አላወቁም ማለት ነው። የሚጎዳው ደግሞ ራሳቸውን ነው ብሎ ነው የሚያምነው። የውስጥ ስብራታችሁን በመጽናናት በጸጋ መንፈስ አሳድጉ፣ ለውጡት። መለወጥ የምትችሉ ደግሞ ውስጣችሁን በአዲስ ሐሳብ ስትሞሉ ነው። የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። የኋላችሁን መርሳት ካልቻላችሁ የውስጥ ጉዳት አብሯችሁ ይኖራል። የልባችሁ ስብራት ደግሞ አካላችሁ ላይ ይገለጣል፣ ተስፋችሁን ይመታዋል። ሰው እኮ ማለት በውስጡ እንዳሰበ እንደዛ ነው። ሐሳባችሁ በጉዳት የተሞላ፣ በዱላ በብዛት የተመታ ከሆነ አቅም አልባ ትሆናላችሁ። Trust ታጣላችሁ፣ hope ታጣላችሁ፣ የህይወት አቅም ታጣላችሁ፣ ጉልበት ታጣላችሁ። ለምን ጉልበት ታጣላችሁ? ለምን አቅም አጥታችሁ መኖር ትፈልጋላችሁ? አቅም እንዳታጡ፣ ጉልበት እንዳታጡ ከፈለጋችሁ ውስጣችሁን በእግዚአብሔር ቃል በተስፋ ድምፅ ሙሉት። የኋላችሁን እርስ ረስታችሁ ወደፊት ለመራመድ ተዘጋጁ። የበደላችሁን ሰው ይቅር ማለት የምትችሉት ስትተዉ ብቻ ነው። ልክ መንገድ ላይ እንደማታውቁት እንደረሳችሁት ጉዳይ አብራችሁ ካላችሁት ሰው ጋር ስትኖሩ ትናንትና እንዲያርገህ ነበር፣ ዛሬ ደገምከው፣ ከነገ ወዲያ አትበሉ። ዛሬ አዲስ ቀን ነው። ትናንቱን እርሱና ዛሬ በሆነው ጉዳይ ላይ deal አድርጉ። ዛሬ በሆነው ነገር ላይ ትዳራችሁ ቢሆን ዛሬ በሆነው ላይ ከልጆቻችሁ ጋር፣ እኔ አሁን ልጆቼን አስለምጃቸዋለሁ። አሁን ተቆጥቼ የሆነ ጥፋት አጥፍተው ከ5 ደቂቃ በኋላ ሆን ብዬ መጥቼ አብሬያቸው መልካም ነገር አደርጋለሁ። ለምን? በቅድሙ ነገር ውስጥ እንዳይቆዩ። የቅድሙ ነገር ውስጥ ከቆዩ ቂም እያዘሉ ይሄዳሉ፣ ተንኮል እያዘሉ ይሄዳሉ። ሳምንት አኩርፈው ከቆየ ችግር አለብህ። ልጅ ምን እየተማረ ይሄዳል? ተቆጣኸው፣ በጉዳዩ ላይ deal አረክ፣ የሚቀጥለው ጉዳይ ላይ በዛው አይነት deal ታረጋለህ። የመጀመሪያው ቁጣ ነው። የሚቀጥለው ፍቅር ከሆነ በፍቅር ነው የሚቀጥለውን deal የምታረገው። ያንን አስበህ ቁጣ ቁጣ ሊልህ አይገባም። ከሚስትህም ጋር፣ አብረው ከሚሰሩ ሰዎች ጋር፣ ከምትኖረው ኑሮ ጋር፣ ከራስህም ጋር እንዲሁ እለፍ። ያለፈውን አሳልፈህ የወደፊቱም በእምነት ተዘርግተህ ያዘው። ሻሎም።